ትማሊ ፍቕረ ተስፋ ናይ ብፁዓን ዋና ንዓለመ ንፍቕሪ።
ሴት ልጅ ነኝ አይመታኝም ብለሽ ከሆነ ከዚህ እስከ መተማ ማለት ነው እያለቀሽ እንድትሮጭ ነው ማድረግሽ።
አረ ደግሞ ምን እያልክ ነው አንተ?
አልሰማሽኝም? ይኸውልሽ ከፈለሽ በትርጉም በጣሊያንኛ፣ በኤብራይስጥ እንዲሁም በጋቦንኛ አለ። በየትኛው ላድርግልሽ?
እኔ ሳስተረጉም እንደዚህ ነው ይመቻል።
ምሩ ምሩ
ምንድን ነው?
ምሩስ ምሩስ ምሩ የት ነች ያለችው?
ምሩ በዚህ ሰዓት እዚህ ምን ትሰራለች?
ናሆማ ምንድን ነው? ምን ሆናል?
ኪራ ምሩ ምሩ
ምሩ ምን ሆነች? እሺ
ምንድን ነው? ምሩ ሄደችብኝ።
እንዴ ምንድን ነው የምትጫጫሁት?
ምሩ ሄደችብኝ፣ ጥላኝ ሄደች።
ተጣልታችሁ ነው?
እንደዛ አይደለም።
እና ለምንድን ነው?
በራሴ ጥፋት ነው፣ በራሴ ጥፋት ነው። ኪራ ነግሮኝ ነበር፣ ኪራ ነግሮኝ ነበር። በራሴ ጥፋት ነው ሄደችብኝ።
ተረጋጋ።
መታት ነው አይደል?
ኒና እስቲ ዝም በይ እንዴ!
መውለድ እንደማልችል የነገርኳት ውሸት መሆኑን ስታውቅ ጥላኝ ሄደች።
ወዴት?
እሱ ምን አውቃለሁ። ባቅስ ይመጣ ነበረ።
እሺ ናሆማ ተረጋጋሽ። ቁጭ በል ነው የተፈጠረው።
እንዴት ነው የምቀመጠው? መረጃ እንዴት ነው የምቀመጠው?
እሺ እንደሄደች በምን እርግጠኛ ሆንክ?
በዚህ ብጣሽ ወረቀት ምክንያት።
አረ ይሄ ምን ብጣሽ ነው እንዴ? ሙሉ እኮ ነው፣ አጨማደው ነው እንጂ።
ናሆማ በእናትሽ ተረጋጋና ቁጭ በል።
ምን ሆነሽ ነው? ቀስ አትይም እንዴ? ወረፋሽ እኮ ገና ነው። እያነበብኩ አይደል እንዴ?
ወይኔ ኪራ ጉድ ሆንኩልህ።
ምን ነበር እንዴ ተሰጠኝ? እስኪ እንዴ ወይኔ ናሆሜ፣ ወይኔ ጽሁፏ ግን እንዴት አባቱ ነው የሚያምረው። የኔን ጽሁፍ እኮ ብታይ እኮ የጦዘ ዶክተር ራሱ እንደዚህ አይጽፈውም። Abstract ጽሁፍ በሉ የኔ። በቃ ምንም አልልም፣ እዚሁ ቆያለሁ።
ጽ ምንድን ነው የሚለው?
በቃ እያመመኝ ከአንተ ጋር መሆን አልችልም፣ ሄጃለሁ ነው የሚለው።
ውይ ፍቅር ግን ደስ ሲል።
እሺ ወይ ሐዋሳ ሄዳ ከሆነ
ጽናት ክፍል 117 ተለቋል። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። እንግዲህ ባለፈው ክፍል እንዳያችሁት ምራዊት ለናሆሜ ደብዳቤ ጽፋ ነበረ የወጣቸው ማለት ነው። እና እሱም መጥቶ እየፈልጋት ምናምን ነበር የሚያበቃ ድራማ ማለት ነው የሚያቆመው። ለማንኛውም ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ እባካችሁን። በቅርቡ በራሴ ስራ ስለምመጣ ቻናሌ ቢያንስ ትንሽ subscribe ይደግ። እንደገና እይታው ደግሞ በጣም እየሞተ ነው እና እይታ እንዲኖረው እባካችሁን like share አድርጉልኝ።
ወይኔ ወይኔ ወንድም ምን ልሸነብኝ ነው እንዴ አንተ ሰውዬ? እንዴ ወይኔ አባቴ እባክህን እባክህን አግዘኝ እስቲ እርዳኝ።
ምን ሆነ ነው?
እዚህ እቺ ድንግል መሬት አርግዛለች ተብዬ አባትየው ማን እንደሆነ ልጠይቃት ነው።
አልገባኝም
ወንድሜ፣ እኔም አልገባኝም። ለምን አንስተኛ አናወራም? ተባበረኝ። ለምን እንደዚህ የምታየኝ? ይኸውልህ እኔ አሁን አንተን ተነስቼ የመጉዳት አቅም የለኝም። ገባ? እባክህን አግዘኝ። በዚህ በኩል ነው በደንብ ያሹኝ።
እሺ ወዴት ነው የምትሄደው?
እኔ እንጃ ብቻ እነዛን ሰዎች ደግሜ የማላገኝበት። ለነገሩ እነሱ ናቸው ያገኙኝ።
እነማን ናቸው?
አንተ ልጅ አንስተኝ ብናወራ አይሻልም? እባክህ ና ና።
ቆይ ምን ሆነ ነው?
ማሳጅ ገብቼ።
እና ምንድን ነው የምታቃስተው?
ለአንድ ሰው አይደለም ብዙ ሰው ነው ያሸኝ። በ group ነው ያሸኝ።
ይህ ሰፈር ማሳጅ ቤት አለ እንዴ? አላውቅም። ታውቃለህ?
እኔም አላውቅም ነበር። ድንገት ሲያሹኝ ነው ያወቅኩት።
ግን ማሳጅ ቤት ገብተህ የታሸ ሳይሆን የተሰባበርክ ነው የምትመስለው።
ያው ነው ያው ነው መታሸቱ ያው ነው። ያው
አጠቡክ?
ማጠብ ቢሉ ማጠብ ነው ማስጣት ነው የቀራቸው። ያውም ከደህና ዱላ ጋር ነው ያጠቡኝ።
በጠዋት?
አዎ።
እኔም እንዲህ ብዬ ስጠይቃቸው ማታውንማ ለፍሬሽ ሌቦች ሰጥተናል።
እንግዲህ ቪዲዮ እንዳያችሁት ናሆሜ በጣም እየጮኸ ነው የመጣው እነ ጽናት ቤት። እነ ጽናት ቤት የመጣች መስሎት መጥቶ ሲያት ሲጮህ ሲጠራት ምን ሲላት እንግዲህ ያገኛት አልቻለም። እነ ጽናትን በድንጋጤ ጽናና ኪራ በድንጋጤ ምን ሆነ ነው ምናምን ብለው ምሩ ምን ሆነች በማለት ያው ስንትን ሲሉን ነበር። ነገር ግን ደብዳቤውን አሳይቷቸዋል፣ ሰጥቷቸዋል። ምን ብላ ጽፋ እንዳሄደች ማለት ነው። እሷ ደግሞ እናቷ ጋር ማንም ጋር አልሄደችም። የት እንዳለች አይታወቅም። ምክንያቱም እናቴንም የደወላችሁ እንዳታስጨንቃት እየደወልክ በማለት ያው ከእሷ እንዳልሄደች ነው የተናገረችው ማለት ነው። እንግዲህ ውዶችዬ ቪዲዮውን እስከ መጨረሻው እዩት።
እንዴ ያቻት ደግሞ ስራውን ስለተቀበለች ደስ ብሎኛል ብላሻለች። እሺ ስራ ስለረፈደባት ነው ያልመጣችሁ።
አረ ችግር የለውም ግን እኔ ቤት መሄድ አንችልም።
ለምን?
ማለትማ አከራይ ማንም ሰው እንዳይመጣ ብላኛለች።
እንዴ ያንቺ አከራይ እንደ ሌሎቹ ሰዎች ክፉ ናት ማለት ነው?
እንደ ሌሎቹ ሰዎች?
አዎ ማለቴ እንደ ፍቅረኛ የፍቅረኛ
የፍቅረኛ የፍቅረኛ ማለት ደግሞ ምን ማለት ነው?
እሱ ይወደኛል፣ እነሱ ግን እኔን አይወዱኝም።
ለማይወድሽ ሰው ነው እንዴ እንደዚህ የምትሆነው?
እሱ ይወደኛል፣ እነሱ ናቸው በመሀላችን የገቡት።
እሺ በቃ አትናደጂ። እንደውም እናትሽ ስለዚህ ጉዳይ እንዳናወራ ነግራኛለች።
እሺ ግን እዚህ ልንውል ነው እንዴ?
ምን አማራጭ አለን?
ለምን እኛ ቤት አንሄድም?
እንደዛ ይሻላል። ግን እናትሽ ብትቆጣስ?
አይ
እንግዲህ ምራዊት ትሄዳለች የተባለችበት ቦታ ያክስቷ ልጆች ነው ምናምን የተባሉ ነበሩ። ከእነሱም ጋር ኪራ ሄዶ አይቷታል። ነገር ግን አላገኛትም ማለት ነው። ናሆሜ እንግዲህ በየሜዳው ሁሉ ስለ እሷ እያነሳ በቃ በጣም እንትን እያለ ነው እና የተጎዳ ነው እና ያው በጣም ያሳዝናል በእውነት ሲሆን ለመናገር ማለት ነው። ምክንያቱም ናሆሜ በጣም ነው የሚወዳት ምራዊትን፣ እሷም እንደዚሁ ማለት ነው። እንግዲህ ናሆሜ እደር ተብሎ ከነ ጽናት ቤት በግድ አድሯል።
እየለመድኩት ቆይ ስልክ አልደወለች። ባለፈው አታስብ ደህና ነኝ ብላ text ከላከች በኋላ ምንም ነገር የለም።
አይዞህ ናሆማ፣ ጠንከር በል። ደግሞ በቃ ምንድን ነው ወደ ራስህ ተመለስ፣ ስራም ግባ።
ጠንከር ልበል አይደል ኪራ? ምሩ እኮ ጥላኝ የሄደችው በእኔ ስህተት ነው።
ናሆማ አንተ እኮ ይሄን ያደረግከው ይመጣል ብለህ አይደለም አይደል?
በቃ ኪራ ከቻልክ ምንም አትበለኝ። በራሴ ላይ ያለኝን ተስፋና እምነት አጥቻለሁ።
ናሆማ እንደዚህማ አትበል፣ ተስፋ መቁረጥ የለብህም።
እና ቆይ
እንግዲህ እንዳያችሁት ቪዲዮውን ደውላልኝ ኪራ እየጠየቀው ነበር እና ምልክ እንትን እሱ text አድርጋልኝ ነበር ደህና መሆኑን፣ ነገር ግን ከዛ ወዲያ ለማውራት ፈቃደኛ አይደለችም ብሎ ለኪራ ተናግሯል ማለት ነው። ናሆሚ ያው በጣም ከባድ ነው። በዛ ደግሞ አባቱ ደውሎ እመጣለሁ ከቤት እያለው ነው። እንግዲህ ለቤተሰቦቹ ደግሞ ምን እንደሆናቸው እንዴት እሷ አልተወጣች አለች የሚለውን እውነታውን ማሳወቅ በጣም ከባድ ነው እና ሁለት ሶስት ጊዜ ደግሞ ዋሸትም በጣም ከባድ ነው። ለማንኛውም ኪያ ደግሞ ወደ ጽናት ቤት ስትመጣ የዱባ የሆነ ሰው አግኝታ ያው ኪያ ደግሞ ታውቃላችሁ ደረቅ ናትና መተዋለች ማለት ነው። እሷ ግን ስትመተው እሱ ሀብሏን በጥሶ ዞባት ሄዶ ነበር ማለት ነው። መታ ከቤት ጠፋብኝ ከዚህ ነው የተውኩት ብትል ብትፈልግም ልታገኘው አልቻለችም ማለት ነው። ነገር ግን እሱ ነው ዞባት ሄደ። እንግዲህ መንገድ ላይ ቅዱሴ ከእንቅልፉ ተነስቶ በጧት ተነስቶ ወደ መኪናውን አስነስቶ ሲሄድ መንገድ ላይ እያለ የጮኸ ሲያገኘው ምን ሆነ ነው ብሎ ሲያየው አንሳኝ እባክህን መተውኝ ዘርፈውኝ ሄዱ በማለት ተማጽነው ማለት ነው። ከዛም ቅዱሴ